ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ ኑና ሰልጥኑ፣ እኔ ጋር ብትሰለጥኑ እንደዚህ ትጠቀማላችሁ፣ እንደዚህ ትሆናላችሁ፣ በዚህ ትወጣላችሁ፣ በዚህ ትገባላችሁ ብዬ ልነግራችሁ አይደለም። እነዚህ ሰልጣኞች መሸለም ያለባቸው የምንጊዜውም ምርጥ ሰልጣኞች እንዴ ከነዚህ በላይ ካልመጣ በቀር እነዚህን የሚያክላቸው ሰልጣኞች እስካሁን አሰልጥኜ አላቅም። እውነት ለመናገር ማለት ነው። አመስግኑልኝ፣ አክብሩልኝ ሁሉንም ሰልጣኞች እዚህ ጋር የምትመለከቷቸውን። ሰው ይሄን ያክል ለዶሮ እርባታ ስራ ፍቅር ይኖረዋል ብዬ አስቤም አላቅም። እንዴት በጣም የሚገርሙ አይነት ሰልጣኞች ናቸው። እኔ አላቅም። ክፍያውን ትቼ ነፃ አሰልጠኛቸው ቢሆን ኖሮ እንደ ሽልማት ራሱ አስቤ ነበር። እውነት ለመናገር ነው የምላችሁ። አንዳንድ ጊዜ ከገንዘብ በላይ የሆኑ ነገሮች አሉ። ሰው ይሄን ያክል ትኩረት ሰጥቶት እንዴት ስልጠናን ሊከታተል ይችላል? በዚህ ልክ ማለት ነው። ጥያቄዎቻቸውስ አንድ የሚጣል ጥያቄ የሌለበት፣ መጠየቅ አለባቸው የሚባሉ፣ ጀማሪ ሆነው ነገር ግን መጠየቅ አለባቸው የሚባሉ ጥያቄዎችን የሚጠይቁ ሰልጣኞች ናቸው። እጅግ በጣም ከተለያየ ከተራራቀ ቦታ ነው የመጡ። ከደብረ ብርሃን የመጣ አለ፣ ከባህር ዳር የመጣ አለ፣ ከድሬዳዋ የመጣ አለ፣ ከሐዋሳ የመጣ አለ፣ ከሱሉልታ የመጣ አለ። እኔ አላቅም፣ ብቻ ከተለያየ ቦታ ነው የመጡት፣ አይተዋወቁም። ሁሉም ግን የሚያመሳሰላቸው ነገር ዶሮ እርባታን ስራው መውደዳቸው ነው። አይገርምም? ግን አንዳንድ ጊዜ ስለከፈልን ብቻ ሳይሆን እኛ ጋር መታችሁ አላቅም ስራውን ላሰሩ ትችላላችሁ እኮ። አንዳንድ ጊዜ እኔ ጋር የሚመጡ ሰልጣኞች ስራው ይከብዳል ብለው ይተውታል። ስለዚህ ስልጠና መታችሁ የግድ ስራውን ትሰሩታላችሁ ማለት አይደለም። ላሰሩት የምችሉበትም ሁኔታ አለ። ከእናንተ ጋር የማይሄድ ከሆነ ይህንን ግን ስትሰለጥኑት ስራው ከእናንተ የሚፈልገውን ነገር ስታውቁ ብቻ ነው። እና እነዚህ ሰልጣኞች አንዲት ከአዳማ የመጣች፣ ከሐዋሳ የመጣች ሴት 23 ጥያቄ መልሳ ከእሷ ጋር እኩል ተመጣጣኝ የሆነ ነጥብ ያመጡ አራት ወይ አምስት ሰዎች ነበሩ፣ ሰልጣኞች ነበሩ። እነዚህ ሰልጣኞች እንግዲህ ማጣሪያ አድርገን በሶስት ጥያቄ መልሰው እንግዲህ አንደኛ የወጣችዋ ልጅ እንግዲህ እስክሪብቶ ተሸልማለች። ሌላ ግን እኔ ለእሷ አሁን እኔ እየሰማሽኝ ከሆነ ለአንቺ ምናልባት ስራው ላይ ከገባሽ ያቅሜን እስከ ጥግ ድረስ ልረዳሽ ቃል እገባለሁ። በዚህ ቪዲዮ ስር ማለት ነው፣ ከሰማሽኝ ማለት ነው። እስከ ጥግ ድረስ አድርሱልኝ። ጓደኞቿም ካላችሁ የምትሰሙ ካላችሁ አድርሱልኝ ለእሷ። እስከ ጥግ ድረስ ቃል እገባለሁ። አንደኛ ለወጣሹ እኔ ምን አይነት ተአምር እንዳሳያችሁኝ ራሱ ግራ ነው የሚገባኝ። ቤት ገብቼ ሁላ ከስልጠና በኋላ ምንም ድካም ድካም አይነት ስሜት አልተሰማኝም እንደሌላው ጊዜ ማለት ነው። በእርግጥ 23 እና 24 የመለሱ ከዚህ በፊት ዙር ነበሩ። ነገር ግን ከነዚህ ውስጥ ሁሉም 14፣ 15፣ 15 አካባቢ የሚሆኑ ሰዎች ሰልጣኞች ናቸው። ከ15ቱም እንግዲህ ሙሉ በሙሉ ከ20 በታች ያመጣ አለ ብዬ አላስብም። እንግዲህ አንዳንድ አንድ ሁለት ሰው ካልሆነ በስተቀር ከነዚህ ሁሉ ከ20 በላይ የመለሱ ናቸው ጥያቄውን ራሱ ማለት ነው። ምን ያክል ቢከታተሉ ነው ብላችሁ አስባችሁታል? በጣም የሚገርሙ አይነት ሰልጣኞች ናቸው። ምናልባት እኔ የሚያልኳቸው ምንድን ነው፣ ልክ እንደ theory ው እንደዚህ እንደመለሳችሁት ስራም ላይ ገብታችሁ ደግሞ የምትሰሩ ከሆነ በቃ የሚያክላቸው የለም። በቃ ምርጥ የሚባል አይነት ሰልጣኞች ናቸው። በቃ አንደኛ ሊባሉ የሚችሉ ናቸው። Practical በሆነ መንገድ ደግሞ እኔም ደግሞ የሚገርማችሁ አሁን እዚህ ጋር ስልጠና ኑና ሰልጥኑ ሲባል አይንሸት ስልጠናው ለማሰልጠን ሲል ነው ዶሮ እንዲገዙት እሱ ሁሉ ይቅርና ላሰለጥኑ ላሰሩትም ትችላላችሁ ብያችኋለሁ። እኔ ጋር ከመጣችሁ እውነቱን ነው ግልጽ አድርጌ የምነግራችሁ፣ ላትሰሩትም ትችላላችሁ። አይ ይሄ ከኔ ጋር የሚሄድ አይደለም ብላችሁ ልተውቱላ ትችላላችሁና መታችሁ ሰልጥኑ። እኔ ጋር አትምጡ፣ ሌላም ጋር እኔ አይንሸት ቢዝነስ ሊሰራ ነው ብላችሁ አስባችሁ ከሆነ ሌላ ጋር ሂዱና ሰልጥኑና ስራው ከእናንተ የሚፈልገው ነገር ግን ማወቅ አለባችሁ። ነገ ከነገ ወዲያ ከእርባታው ላይ ምሬት እንዳይኖር፣ ዶሮ እርባታ እንዲያደረገኝ በቃ ብዙ እንትኖች አሉና ካለማወቅ የሚመጡ ነገሮች ናቸው። እነሱን ለማስቀረት ነው ዋናው ዓላማ። ስለዚህ ስራውን በበቂ እውቀትና በበቂ ልምድ ለመስራት ስልጠናዎችን በአካባቢያችሁ የሚገኙ ስልጠናዎችን ውሰዱ። Practical በሆነ መንገድ ከሚያሰለጥኑት ማለት ነው። አሁን ተግባር ላይ ካለው አይነት ቢሆን በጣም የተሻለ ነው። ስልጠናዎቻችን ይህን ይመስል። በቃ በጣም ደስ ብሎኝ የጨረስኩት ስልጠና አይገርማችሁም? እስኪነጋ ቸኩዬ የሄድኩት ስልጠና ቢኖር ይሄ ስልጠና ነው። 97ኛ ዙር ለእኔ በጣም ልዩ የሚባል አይነት ዙር ነው። በቃ የማይጠበቁ አይነት ሰዎች ናቸው። የሚገርሙ አይነት የሚጠይቁ ጥያቄ ያስገርመኛል። እንዲህ አይነት ጥያቄ ገጥሞኝ አያውቅም። እኔ ጥያቄ የሚጠይቅ ሰው በጣም ይመቸኛል። ምንድን ነው መግቢያችን ላይ ያልኳቸው፣ በቃ ጥያቄ ነው ከእናንተ የሚጠበቀው አልኳቸው። በጥያቄ ነው ያጣደፉኝ ማለት ይቻላል። በቃ ትንፋሼ ቁርጥርጥ እስኪል ድረስ ነው የጠየቁኝ ጥያቄ። በቃ እንደዚህ አይነት ሲሆን በጣም እኔም ደግሞ ለማስተማር እኔም ደግሞ ያለኝን ነገር አውጥቼ ለመስጠት በጣም ከፍተኛ የሆነ መነሳሳት ስለሚፈጥርብኝ በቃ እንደዚህ አይነት ሰው ወዳለው፣ ይመቸኛል። ተመችታችሁኝ ነበር እናንተ ሰልጣኞች የምትሰሙኝ ከሆነ 15ታችሁን በጣም ተመችታችሁኝ ነበር። በጣም በጣም ነው የምነግራችሁ። በቃ ባሰሩትም ራሱ ይበቃል። በቃ ይሄን ያክል እንኳን መምጣታችሁ ይበቃል። በተግባር ደግሞ ገብታችሁ እስቲ የአይንሸት ተማሪዎች ነን እስቲ አስብሉ እስቲ።
እውነት ነው የምነግራችሁ። በቃ አይንሸት ጋር የተማርኩት በሉ። ከኔ ጋር ምንም አትጠቀሙ። ነገር ግን ከሌላ ቦታም ጀምሩ። በቃ የአይንሸት ተማሪ አይንሸት ነበር ያስጀመረኝ በሉ እስቲ። ከእናንተ ውስጥ አንድ ሁለት ሶስት ሰው ቢሆን በቂ ነው። እጅግ በጣም ነው የማመሰግነው። ከፍ ብዬ ነው የማመሰግናችሁ ስለመጣችሁ፣ እኔን አምናችሁ ስለመጣችሁ። እንግዲህ በአካልም አመስግኛችኋለሁኝ። በስልጠና ቀን መጨረሻ ያለኝን ነገር ማውቃትን ነገር ባለኝ ጊዜ ሰጥቻለሁኝ። አሁንም እሰጣለሁ። በተለይ ለሰልጣኞች ያለኝን ነገር አሟጥጬ ነው የምሰጠው። ያወቅኳትን ነገር ሙሉ በሙሉ አንድም ሳላስቀር ነው ወደ እናንተ ሳካፍል የነበረው። ይሄ ደግሞ እናንተ ያነሳሳችሁኝ ልክ ነው። በቃ ስላነሳሳችሁኝ ያደረግኩት ነገር ነው። እኔ ያለኝ ነገር እውቀትን መስጠት ልምድን መስጠት ብቻ ነው። ሌላ ነገር የምሰጣችሁ ነገር የለም። ሰጥቻችኋለሁ ብዬ አስባለሁ። ገናም ደግሞ ሰጣችኋለሁኝ። ስለመጣችሁ እኔም ብላችሁ ዶሮ እርባታም ብላችሁ ወዳችሁ ሰምታችሁኝ ስለሄዳችሁ እጅግ በጣም አመሰግናለሁና ለምስጋና ነው እንጂ ኑና ሰልጥኑ ብዬ አይደለም። ልክ እንደ ሌላኛው አይነት ቪዲዮ ለምስጋና ነው የመጣሁት ዛሬ። እጅግ በጣም ነው የማመሰግነው። ምን አይነት ሰዎች ነበራችሁ? ምን አይነት ሰዎች ናቸው? በጣም ነው እኮ የተደነቅ አገጥሞኝ ስለማያውቅ ማለት በቃ እንዴት ሰው በዚህ ልክ እንዲህ አይነት ጥያቄ ሊጠይቅ ይችላል? የሚገራርም አይነት ጥያቄ በቃ እኔ ለራሴ እንኳን ስራው ላይ ገብቼ አሁንም ድረስ የምጠይቃቸው ለራሴ የምጠይቃቸው ጥያቄዎች ናቸው። ከጀማሪ ዶሮ አርቢ የመጣውና አብዛኛዎቹ እንግዲህ የሚከታተሉኝ የነበሩ ናቸው። በ social media ላይ ያለውን እንኳን አንስተው ሲጠይቁኝ ነበረ። በቃ ምን ያክል የምታወራውና የምትሰራው አይነት ነገር መልእክት ያለው ማለት ነው። በቃ ደስ የሚል አንጀት የሚያርሰው አይነት ሰልጣኞች ናቸውና እንደዚህ መሆናችሁን ባቅ ኖሮ በጣም ሌላ ነገር አዘጋጃላችሁ ነበር። እውነት ለመናገር ከዚህ ቀደም እንግዲህ ማኑዋሎቹን ሁላ ሸልም ነበረ። አሁን ግን በቃ ድንገት ስለሆነብኝ የማደርገው ጠፍቶኝ በዚች በ3 ቀን ውስጥ ምን ፈጥሬ እናንተን ላስደስታችሁ እንደምችል ግራ ስለገባኝ ያለኝ አቅም ከጭንቅላቴ ውስጥ ካሳለፍኳቸው experience ኦች እየቀዱ ማስተላለፍ ነበረና ይህንን አድርጌዋለሁ ብዬ አስባለሁኝ። ትልቁም ነገር ይሄ ነው ብዬ አስባለሁኝ። ማኑዋሎቹን መሸለም ብዙም ጥቅም ያለው አይመስለኝም። ልምድ ግን ከዚህ ቀደም ያሳለፍኳቸው ነገሮች ወደ እናንተ share ማድረጌ ለእኔ በጣም ደስ ብሎኛል። እናንተ ደግሞ ዛሬ አይደለም ደስ የሚላችሁ፣ ምናልባት እናንተ ጎበዝ ከሆናችሁና የጻፋችሁትን ከኔ የወሰዳችሁትን መረጃ ስራ ላይ ገብታችሁ ደግሞ ምናልባት የምትጠቀሙበት ከሆነ ያኔ ታመሰግኑኛላችሁ ብዬ አስባለሁኝ። ገንዘብ ነው የሸለምኳችሁ ብዬ ነው፣ በአንድም በሌላም ገንዘብ ነው የሸለምኳችሁ ብዬ አስባለሁኝ። ለምን እኔ እጅግ በጣም ብዙ ኪሳራዎችን ያሳለፍኩባቸውን ነው ስናገር የነበረው፣ ሳወራችሁ የነበረው፣ ሳጫውታችሁ የነበረው። በቃ 97ኛ ዙር ይለያል። አለቀ። በቃ በዚህ ብንዘጋው ነው የሚሻለው። በጣም አመሰግናችኋለሁ። በጣም ተመችታችሁ ነበረ። ካለፉት ዙሮች ንቃታችሁ፣ ተሳትፏችሁ፣ በቃ ጥያቄ አቀራረባችሁ ጭምር ፍላጎታችሁ ከአይናችሁ ይነበብ ነበር። አዳማጭነታችሁን አየው ነበር። Eye contact ይኖረኛል ብዙ ጊዜ አያችሁ ነበረ፣ እቃኛችሁ ነበረ። በቃ ተመስጣችሁ ስታዳምጡ ነበረና ይህንን እንግዲህ በጣም አጭር ጊዜ ስለነበረ ያን እነዚህ ነገሮች አሁን መነግራችሁን እዛ ጋር አልገለጽኩላቸውም እና ይሄ በጣም ቅር የሚያሰኝ ነገር ነው። መናገር ነበረብኝ፣ ማመስገን ነበረብኝ የበለጠ ማለት ነው። ይህን ስሜቴን አውጥቼ አሁን እንግዲህ ይሄ ቪዲዮ የሚቀረጸው ሁለተኛ ቀን ነው ካለቀ፣ ስሜቱ እስካሁን ከኔ አልጠፋምና እጅግ በጣም አመሰግናችኋለሁ። እናንተ ነፃ መሰልጠን የነበረባችሁ ሰልጣኞች ናቸው። እውነት ለመናገር አላወቅኩም፣ እንዲህ መሆናችሁን አላወቅኩም እንጂ እውነት ነው የምላችሁ ምናልባት እናንተን ሰብስቤ ድጋሜ ደግሞ አዳዲስ update ኦች ሲኖሩ፣ አዳዲስ ከስራው ራቅ ብላችሁም የነበራችሁ ካላችሁ፣ አዳዲስ ነገሮችን ማግኘት የምትፈልጉ ወይም ደግሞ ረሳንም አይነት ነገር ከሆነ especially ለዚህ ዙር በነፃ መታችሁ እንድሰለጥኑ ነው የማደርገው። ከሌሎቹ ሰልጣኞች ጋር ተቀላቅላችሁ መታችሁ ያለፋችሁን ነገር ማወቅ የሚኖርባችሁን አዳዲስ ግኝቶችን፣ አዳዲስ አሰራሮችን ለመማር፣ practical ነገሮችን ለመድገም የምትፈልጉ 97ኛ ዙር በልዩ ሁኔታ የምንመዘግባቸው ሰልጣኞች ናቸው። መታችሁ መሰልጠን ትችላላችሁ። ይሄ ቃሌ ነው። ለሁላችሁም ነው፣ ለሁላችሁም ነው ይሄ ክፍት የሆነው። መታችሁ ራሳችሁን ማሳደግ ትችላላችሁ። ክፍት ነው። በየትኛውም አይነት ጊዜ በተለይ ቅርብ ካላችሁ በጣም ይመቻችኋል። ሩቅም ካላችሁ አንዳንድ ግብአቶችን ለመውሰድ ወደዚህ ስትመጡ፣ ዶሮ ግዢ ስታከናውኑ፣ እቃዎችን ስትገዙ፣ ሌላም ቦታ እግረ መንገድ በምትሄዱበት ሰዓት ጎራ ብላችሁ ምን አለ አዲስ ነገር ብላችሁ እንድትጠይቁ የቀረበላችሁ ግብዣ ነው። ግብዣውን ተቀብለናል ብላችሁ እንግዲህ ሁላችሁም comment ላይ ጻፉልኝ እየሰማችሁ ከሆነ ግብዣ አቅርቤላችኋለሁኝ። ስለተመቻችሁኝ፣ በጣም ስለተመቻችሁኝ፣ የዶሮ እርባታን የሚወድ ሰው በጣም ይመቸኛል። መታችሁ እንግዲህ ግብዣን ተቀብለናል ብላችሁ comment አድርጉልኝ። በነገራችን ላይ ከሰማችሁኝ መስማታችሁን ማረጋግጠው ከዚህ አንጻር ነው። ስለዚህ በጣም አመሰግናለሁ። ሰላም።
እሺ፣ አመሰግናለሁ። እኔ የመጣሁት ከሐዋሳ ነው። ያው ስመጣ ትልቁ ነገር ወደዚህ ስራ ለመግባት ከክስረት ወይንም ከችግር ከመማር እዚህ ጋር መጥቼ እውቀቱን አግኝቼ ብገባ የተሻለ perform አደርጋለሁ፣ የተሻለ ውጤታማ ሆናለሁ ብዬ ነው የመጣሁት። በዛ ልክ እንግዲህ 3 ቀን ቆይተናል። አሪፍ ስልጠና ነው ብዬ አስባለሁ። Practically ም theory ያየነው ነገር ጥሩ ነው። እንግዲህ አሪፍ ነው።
ምን ተሰማክ? ምን አገኘህበት? ከፍለክ ምን ተጠቀምክበት?
ያው ስልጠናው ደስ ይላል። እኔ የመጣሁት ያው ከደብረ ማርቆስ እዛው ለመስራት ነው ሀሳቤ። ስልጠናውን 3 ቀን ነው እየወሰድነው። ከጫጭት ጀምሮ ያው እስከ እንቁላል ማድረስ ድረስ ነው። ሙሉ ስልጠና ነው። በጣም ደስ ይላል። እንዴት ጫጭት አሳድገን ቄብ አድርሰን ከዛም ደግሞ ለእንቁላል አድርሰን ከዛ በኋላ ውጤታማ የምንሆንበትን ነገር በደንብ አይተናል። Vaccine አሰጣጥ፣ መኖ አሰራር በዝርዝር አይተናል። በጣም ደስ ይላል። ብዙ እውቀት ያው ይዘናል። ስለዚህ ከኛ የሚጠበቀው ነገር ወደ ስራው መግባት ብቻ ነው። እጅግ በጣም እናመሰግናለን። አሪፍ ስልጠና ነው። ይሄ
አመሰግናለሁ።